Hi፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው በአዲስ ሀሳብ ተገናኝተናል። ዛሬ የምናወራው ራስን ስለመውደድ፣ ራስን ስለማክበር ይሆናል ማለት ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ በዚህ ቻናል ላይ ስለ personal development፣ ስለ relationship፣ ስለ money making እንዲሁም አንዳንድ philosophical የሆኑ ሀሳቦች እናነሳለን። Subscribe ማድረግ አትርሱ። አሁን አሁን በጣም ከበዙ ትምህርቶች ውስጥ አንዱ ራስን ውደድ፣ ራሳችሁን አክብሩ የሚባል ነገር self love፣ self respect ይባላል። እና ነገር ግን ብዙዎች እንደዛ አይነት ቪዲዮ አይተው እዛው ተደስተው ተመሳሳይ ህይወት ውስጥ ሲገቡ ተመልክቻለሁ። ማለትም አሁንም ስለ ራሳቸው ጥሩ እንዲሰማቸው ድጋሚ ያንን ቪዲዮ ለማየት ይሄዳሉ ምናምን ማለት ነው። እና ያ የሚሆንበት ምክንያት በአንድና በአንድ ነገር ምክንያት ነው። ያንን ከመናገሬ በፊት አንድ ቲክቶክ ላይ የሰራው ቪዲዮ አለ። እስቲ እሱን ተመልክተን እንመለስ። አንድ የሆነ ሰው የሆነ የሚያስደንቅ or በጣም የሚገርም ነገር ሲያደርግ ምን እንላለን? Respect፣ አክበርኩ እንላለን። አሁን አሁን ብዙ የምሰማቸው ትምህርቶች አሉ። ራስህን ውደድ፣ ለራስህ ቦታ ስጥ፣ ራስህን አክብር። ነገር ግን ለምን ሺህ ጊዜ ራሴን አከብራለሁ እወዳለሁ ብንል እንኳን ነገር ግን የሚያስወድዱ የሚያስከብሩ trait ኦች ውስጣችን ባህሪያችን ላይ እስካሌሉ ድረስ አንተ ሌባ ሆነህ ከሆነ ራሴን እወዳለሁ የምትለው ውስጥ የሚልህ ሌባ ነህ ነው የሚለው። ሁልጊዜም ብቻችንን ስንሆን ያ ውስጣችን ያለ ድምፅ አለ። ያ ድምፅ ስለማያሽ ማለት ነው። እናም ታዲያ ራሳችሁን የምርም ከልብ ማክበርና መውደድ ከፈለጋችሁ የሚያስወድዱ የሚያስከብሩ ነገሮችን ልናደርግ ያስፈልጋል። ምናልባት የሆነ exam ኖሮህ ሌላው ተኝቶ አንተ ስታነብ ያ ድምፅ የሚልህ ሌላው ተኝቶ አንተ እየጣርክ ነው፣ I'm proud of you ነው የሚልህ። ምናልባት ሰራተኛ ሆነ ጉቦ ሊሰጡህ ባትቀበል ሌላው ቢሆን ይቀበል ነበር። አንተ ግን እምቢ ብለሃል፣ ኮራብሃለሁ፣ እወድሃለሁ ነው የሚልህ። ብዙ ሰዎች ይህንን ነገር realize ካለማድረግ በጣም delusional ሆነናል። በጣም ብዙ የሚያስጠሉ ነገሮችን እናደርጋለን፣ ግን I value myself እንላለን፣ ራሴን እወዳለሁ እንላለን። No፣ delusional አንሁን። ይኸውላችሁ ራስን የሚያስወድዱ የሚያስከብሩ ነገሮች ቀላል አይደሉም። ምክንያቱም ተራ ነገር random ነገር የሚያደርግን ሰው አከበርኩ አንልም። በሁለተኛነት ደረጃ ደግሞ ለራሳችን የምንገባውን ቃል እንጠብቅ። ጠዋት 12 ሰዓት ላይ እነቃለሁ ብለህ የምታስብ ከሆነ do it። በዚህ ዓመት እንደዚህ እንደዚህ አደርጋለሁ ብለህ የምታስበውን ከሆነ እዛ ላይ ጥረህ ለራስህ አሳየው። የዛን ሰዓት ነው ውስጥህ ከልብ የሚያከብርህ ከልብ የሚወድህ። እናም ከዚህ ቪዲዮ መረዳት የምንችለው ነገር እንዳልኩት ቅድም ብዙዎች ቪዲዮ ይመለከታሉ። ከዛ ራሴን እወዳለሁ ራሴን አከብራለሁ ብሎ ዝም ብሎ እችላለሁ ይላል። ግን actually ችሎ ማሳየት የማይችል ሰው፣ እንደዛ አይነት ሰዎች የፈለገ ራሴን እወዳለሁ አከብራለሁ ብትሉ ህይወታችሁ አይቀየርም። ባለፈው አንድ ከራሳችን ጋር እውነቱን ስለመነጋገር የሰራው ቪዲዮ ነበርና የሆነ comment አይቼ ነበር። አትችልም እያልከን ነው ማለት ነው ምናምን። No, in fact እንደዚህ አይነት ትምህርቶች ላይ ትችላላችሁ በቃ በርቱ ሲባል ወደዛ አሁን ባትችል እንኳን ወደ መቻል ህይወት መድረስ ትችላለህ ነው እንጂ ዛሬ ላይ ለምሳሌ አንተ አሁን ሙዚቃ መጫወት ቢሆን ተለማምደህ ማታውቅ ከሆነ ዛሬ አትችልም። ያንን እውነት መቀበል ያስፈልጋል። ከዛ በኋላ ነው እችላለሁ ብለህ የምትነሳው። የዛን ሰዓት ወደዛ ማደግ ስለምትችል ማለት ነው። እናም point ኡን understand እናደርግ። መጀመሪያ acknowledge እናደርግ ነገሩን፣ ከዛም በኋላ እችላለሁ ብለን እንነሳለን ማለት ነው። እናም ታዲያ በተለይ motivational ነገሮችን የምትከታተሉ ሰዎች እንደዚህ አይነት loop ውስጥ እንዳትገቡ መጠንቀቅ መቻል አለባችሁ። ሁልጊዜ ትችላለህ፣ አንተ አንደኛ ነህ ስትባል ዝም ብሎ like attitude ኡ ብቻ ኖሮን፣ ነገር ግን ዓለም ላይ ስንመላለስ ነጭ የሆኑ ሰዎች፣ ምንም ነገር ማድረግ የማይችሉ፣ ውሸታም፣ ታማኝ ያልሆኑ፣ አጭበርባሪ ሰዎች ከሆንን ሁልጊዜም ያ ድምፅ ዞር ብሎ ይነግረናል፣ አትችልም ነው የሚለን። ከዛም በኋላ ደግመን ያንን motivational ቪዲዮ ፈልገን ጥሩ ብቻ እንዲሰማን ስለ ራሳችን እናደርጋለን ማለት ነው። ያ መሆን የለበትም። እኔም እንደዛ አይነት loop ውስጥ ገብቼ ነበር። በጣም ነበር እከታተል የነበረው። ነገር ግን የሆነ ሰዓት ላይ motivational ቪዲዮን አስቀምጠን የምርም እችላለሁ እንዴ የሚለውን እየፈተሽን ልንሄድ ያስፈልጋል ማለት ነው። ከዛም ባለፈ ቃላችንን እንጠብቅ፣ ለራሳችን የምንገባውን። I hope የተወሰነ ነገር እንዳገኛችሁ አስባለሁ። ስለ እውነትና ስለ ራሳችን ግንዛቤ የሚያስተምራችሁ ቪዲዮ ነው። ይህንን ቪዲዮ ተመልከቱ። በቀጣይ በአዲስ ቪዲዮ እንገናኛለን። ይህ ቻናል ደግሞ እንዲያድግ የምትፈልጉ like፣ share፣ comment አድርጉ።